ጤና ይስጥልን ኢትዮጵያውያን ኤርትራውያን የመሀል ሜዳ ተከታታዮች እንደምናላችሁ፣ ተስፋ አደርጋለሁ ድምፄ እንደሚሰማ። ዛሬ በአንድ ጉዳይ ላይ የራሴን ምልከታ ለማካፈል ወደድኩ። በተለይ በሩዋንዳ ጥገኝነትን የጠየቁትን የማከማቸት ስራ ላይ ብዙ የአፍሪካ ሀገራት ድምፃቸውን ሊያሰሙ ይገባ የነበረ ቢሆንም ከአንድ ሀገር ውጪ ሌላ ምንም ድምፅ አልተሰማም። እሱ ብዙ ጥያቄዎችን እንዳነሳ አድርጎኛል። ለምን ሆነ የሚለው ነገር እንደ አንድ አፍሪካዊ፣ እንደ አንድ ጥቁር ሰው የቆየ ዜናም ቢሆን ሰሞኑን update እየወጣ ስለሆነ comfort የማይሰጠኝ ሆኗል። በዛ ላይ ብዙዎች እየጻፋችሁ የራሳችሁን ሀሳብ እየገለጣችሁ እንዳለ አውቃለሁ። በሩዋንዳ የሚደረገውን የስደተኞችን ክምችት እንዴት አያችሁ እናንተ? የአፍሪካ መሪዎች፣ የአፍሪካ ሀገራት ምላሽ እንዴት አያችሁ? የሩዋንዳን አቋምስ እንዴት አያችሁ? በእውነት ለመናገር እኔ እንደ አፍሪካዊን በአፍሪካዊ ማዋረድ፣ አፍሪካዊን በአፍሪካዊ ማጎሳቆል ነው የመሰለኝ። ሩዋንዳ እንግዲህ በጣም vibrant economy ያላት የምትመስል ትንሽዬ ግን ደግሞ ቆንጅዬ ሀገር እንደሆነች ነው በእጅ አላየውም የሚሰማው። በተለይ ከእርስ በርስ ግጭት ከእልቂት በኋላ እያደገች ያለች ሀገር እንደሆነች ነው የሚሰማው። ከዛ በዘለለ ብዙ በአፍሪካም በዓለም ፖለቲካ ላይ ተጽዕኖ የምታሳርፍ ሀገር አይደለችም። ከቅርብ ጊዜ ወዲህ ግን ብሪታንያ ስደተኞችን፣ በተለይ አፍሪካዊ ስደተኞችን እዛው መልሼ አጉራለሁ፣ ለዛውም ወሮታ እንዲሆን ዶላር ከፍላለሁ ነው ያለችው። ይህንን ሀሳብ የተቀበለችው ሩዋንዳ በጣም የምታሳፍር እንደሆነ ይሰማኛል። ከሷ በበለጠ ደግሞ የሚያሳፍሩ ሌሎች የአፍሪካ ሀገራት እንደሆኑ ይሰማኛል፣ ኢትዮጵያን ጨምሮ ማለት ነው። ከኤርትራ መንግስት ውጪ በዚህ ነገር ላይ አቋሙን ትችቱን የገለጸ መንግስት አለመኖሩ እጅግ የሚያበሳጭ ሆኖ ተሰምቶኛል። እኔ ለምንድን ነው የኤርትራ መንግስት ብቻ አቋሙን የገለጸው? የኤርትራ መንግስት ወዲያው press release አድርጓል በዚህ ዙሪያ። ለጥቁሮች ለምንድን ነው ከአፍሪካ መንግስታት ይልቅ ብሪታንያ ያሉ ሰብአዊ ድርጅቶች፣ የዓለም በስደት ላይ የሚሰሩ ድርጅቶች ትክክለኛ በታሪክ ትክክለኛው መንገድ ያዙት? አፍሪካውያን ዝም ያሉት ለምንድን ነው? የአፍሪካ ህብረት ምንድን ነው ያለው በዚህ ነገር ላይ? አፍሪካ ውስጥ በሰብአዊ መብት የሚታገሉ ድርጅቶች ምንድን ነው እያሉ ያሉት? የአፍሪካ መንግስታት ምን እየሰሩ ነው ያሉት? ለምንድን ነው የአፍሪካንን ውጊያ አፍሪካውያን የማንዋጋው? ለምንድን ነው የአፍሪካን ትግል የአፍሪካ መሪዎች የማይታገሉት? እኔ ይህን ጥያቄ ደጋግመን ደጋግመን ብንጠይቅ የማይመለስ ጥያቄ ይመስለኛል። ለምንድን ነው ኤርትራ ብቻ የቆመችው? ለምንድን ነው የኤርትራ መንግስት ብቻ ተቃውሞውን የገለጸው? ለምንድን ነው ትልቅ ጫጫታ ያልፈጠረው? ለምንድን ነው ትልቅ ተቃውሞ ያልፈጠረው? እንደምታወቀው እንግዲህ ዝግጅት አልቆ ነበር አይደለ? በዚህ ሳምንት ነበር 131ን ለማጓጓዝ የተወሰነውና አሁን ውድቅ የተደረገው። በሚያሳዝን ሁኔታ አሁንም የብሪታንያ መንግስት አላቆምም ብሏል መላኬን። እንግዲህ 7 ነበር መጨረሻ ላይ ላክ የነበረው አይደለ? በጣም በጣም ለማመን የሚከብደው ሩዋንዳ ስደተኞች ወደ ብሪታንያ የሚገቡበት አካሄድ በተለይ በህገወጥ ከባድ መሆን አለበት፣ ጭንቀታቸው መብዛት አለበት። ያን አልፈው ሞትን ተጋፍተው ካለፉ ደግሞ መልሱና እኔ ሊያዛቸው ነው እያለች ያለችው። ሩዋንዳ ላይ በውግዘት እንኳን ሩዋንዳ ላይ የውግዘት እንኳን መግለጫ ማውጣት ለምን ተሳነን? የኤርትራን ትግል ለምን የአፍሪካን ትግል ለምን ኤርትራ ብቻ የምትናገር ተደረገ? ለምን ውጤት እንዲመጣ ማንተጋገዘው? አንድ የማሃኖ ነው። እርግጠኛ መሆን ይቻላል። ኤርትራውያን ብቻ አይደሉም ከአፍሪካ የሚሰደዱ፣ ኢትዮጵያውያን ይሰደዳሉ። አፍሪካ ልጆቿን መመገብ የማትችል አሳዛኝ continent ነች። ከአፍሪካ መጠኑ ይለያይ እንጂ፣ ብዛቱ ይለያይ፣ አይነቱ ይለያይ እንጂ፣ ምክንያቱ ይለያይ እንጂ ሁሉም በሚባል ደረጃ ከአፍሪካ ወደ ምዕራብ ስደት ይደረጋል። በሁለት ነገር ነው የአፍሪካ መሪዎች እየወደቁ ያሉት። ሀብታም የምታምር በተፈጥሮ የታደለች continent ወጣት ህዝብ ይዛ መመገብ የማትችል continent እንድትሆን በማድረግ አፍሪካዊ መሪዎች ጉልህ ድርሻ ይጫወታሉ። ከባርነት ነፃ ቢወጣም ከአስተሳሰብ ባርነት ነፃ ባለማውጣት የአፍሪካ መሪዎች ጉልህ ሚና ይጫወታሉ። የመጀመሪያ ውድቀታቸውን መመገብ ነበረባቸው። ስደት እንዳንሄድ ማድረግ ነበረባቸው። ጎረቤት ከጎረቤት ጋር ተባብሮ እንዲሰራ እድል መፍጠር ነበረባቸው። ያሉንን ጸጋዎች፣ ስጦታዎች ማበልጸግ ነበረባቸው። ከኛ ይልቅ ከእርስ በርስ ጓደኝነትና ወዳጅነት ከጉርብትና ይልቅ ወደ ነጮች ያዘነበለ ፖሊሲ በመቅረጽ continent ኡን ውድቅ ወዳቂ continent ካደረጉ በኋላ ደግሞ ይሄን ሸሽተው የሚሄዱ ዜጎችን፣ ወጣቶችን፣ ሴቶችን፣ ህፃናትን ሰብአዊ ክብር በማይመጥን መልኩ ሲንገላቱ አለመተቸት ሌላ በደል ነው። አለመከታተል፣ አለመደገፍ ሌላ በደል ነው። መልሶ በአፍሪካ ምድር ደግሞ ሊያዋርዱ ሲፈልጉ ዶላርን ከሰው አስበልጦ፣ መቼም ኤርትራዊ፣ ኢትዮጵያዊ፣ ኬንያዊ ቢሆን ያው አፍሪካዊ ነው። ከአፍሪካ ሸሽቶ አፍሪካ እንዲመጣ እንደ ዕቃ ስታሰብ ለዚህ ተባባሪ ገዳይ፣ ለዚህ ተባባሪ አዋራጅ ሀገር አፍሪካዊት ስትሆን ዝም ማለት እኔ የበደል በደል ይመስለኛል። ሞራል አልባነት ይመስለኛል። ነውረኝነት ይመስለኛል። ለዜግነት ቅድሚያ ያለመስጠት ይመስለኛል። በብዛት የአፍሪካ መሪዎች ተጠሪነታቸው፣ ታዛዥነታቸው ለሕዝባቸው ሳይሆን ለነጮች፣ ለምዕራባውያን እንደሆኑ የሚያሳይ ነው። ከዛ እስካልወጣን ድረስ፣ ክብር እስካልመለስን ድረስ እኔ ይሄ ውርደት የሚቀጥል ይመስለኛል። በዚህ ነገር ላይ ከኤርትራ መንግስት ውጪ አቋም የወሰደ መንግስት የምታውቁታላችሁ? ለምንድን ነው የኤርትራ መንግስት ብቻውን አቋም የወሰደው? ለምንድን ነው ሌሎች መንግስታት አቋም ያልወሰዱት? መቼም ሌላ ሀገር ስደተኛ ስለሌለ አይደለም። በዚህ አጋጣሚ አምና ዱባይ በነበረኝ ቆይታ የኤርትራ ኤምባሲ የመግባት እድል አጋጥሞኝ ነበር። እያወራው ነበር እዛ ኤምባሲ ካሉ ኤርትራውያን ወንድሞቼ ጋር። በ TPLF ወቅት የኤርትራ ኤምባሲና የኢትዮጵያ ኤምባሲን የሚለየው አንድ መንገድ አለ። በአጋጣሚ ሜዳ ነገር ነው፣ አቧራ ያለበት ሜዳ ነው። የኢትዮጵያ ኤምባሲ ቦታውን ቀይሯል። የኤርትራ ኤምባሲ እዛው ነው ያለውና የኢትዮጵያ ኤምባሲና የኤርትራ ኤምባሲ የሚለየውን መንገድ ባድሜ ብሎ ይጠሩ ነበር። በተለምዶ ባድሜ ተብሎ ይጠራል። የኤርትራ ኤምባሲ አሁንም እዛው ነው ያለው። አንድ ያጫውቱኝ ነገር ነበር። በተለይ በዛ አካባቢ የእኛ ዜጎች፣ በተለይ የኢትዮጵያ ዜጎች በጣም ከባድ ችግር ይገጥማቸው ነበር። አሁንም of course ይገጥማቸዋል። በንጽጽር አሁን የተሻለ ነው። ቢያንስ የኤምባሲ ጥሩ የሚሰራ ኤምባሲ አለን አሁን እግዚአብሔር ይመስገን። በተወሰነ መልኩ ዜጎቻችን ሲጎሳቆሉ በምንፈልገው ፍጥነት ባይሆንም ወደ ሀገራቸው ይመለሳሉ፣ ከአረቡም ዓለም ማለት ነው። በዛ ወቅት ግን በጣም አስቸጋሪ ነበርና የኤርትራ ኤምባሲ ጠበቃ ነበር ለኢትዮጵያውያን ይቆም የነበረው በወቅቱ። ከኤርትራም ከኢትዮጵያም በብዙ ምክንያት ሰው ይሰደዳል። የዛ መንግስት ኤምባሲ ለዜጎች ቅድሚያ ሰጥቶ የሚሰራ ስንቱ ነው ያለው? ኢትዮጵያ ውስጥ አሁን በንጽጽር ብዙ ለውጥ አለ። ኤምባሲዎቻችን ለዜጎቻችን ክፍት ናቸው፣ በምንፈልገው ልክ ባይሆን። በሚገርም ሁኔታ የኤርትራ ኤምባሲ ከወትሮም ጀምሮ ክፍት ነበረ ለዜጎች መቆም። መንግስትን ጠልተው ቢሄዱ፣ እኔ ይህን በደርግ ጊዜም ሰምቻለሁ። ደርግ ጊዜ አንድ ወዳጅ አጫውተኝ፣ ሊቢያ አረቡ ዓለም ሁሉ ጋር የሄድና የደርግ መልእክተኛ ዜጎቼ እኔን ጠልተውኝ መጡ እንጂ ኢትዮጵያዊ ናቸው፣ ምንም እንዳይደርስባቸው ይል ነበር የሚል መረጃ ነግሮኛል። ከመንግስት የሚጠበቀው እሱ ነው። አምባገነን ሊሆን ይችላል፣ ወታደር ሊሆን ይችላል፣ ግን ዜጎቹን በባዕድ ሀገር ላይ ማስጠበቅ አለበት። የአፍሪካ መሪዎች ስንቶች ናቸው ለዜጎች ክብር የሚጨነቁት? የሚጨነቁ ከሆነ እንደዚህ አይነት ነውረኛ ስራ በዓለም መድረክ ሲነገር ለመተግበር ሲሯሯጡ እንደ መንግስት፣ እንደ አህጉር፣ እንደ አፍሪካ ህብረት በጣም ወሳኝ የሆነ ጫና የሚፈጥር መግለጫ፣ ሌላ ነገር አለ፣ መግለጫ ለማውጣት አለመነሳሳታቸው በጣም የሚያሳፍር ነገር ነው። በዚህ ነገር ብቻ ሳይሆን በሌላም አፍሪካዊ ጉዳይ ላይ አንድ ሀገር ወይ ሁለት ሀገር ወይ ሶስት ሀገር ሸክም እንዲሸከሙ መፍቀድ ያለብን አይመስለኝም። ቢያንስ ቢያንስ በቀጠና በ region እንኳን collaboration ብንፈጥር የተሻለ ይመስለኛል። አፍሪካ ቀንድ ያሉ ሀገራት እንኳን at least አንድ ቢሆኑ፣ ሩዋንዳ ያለችበት ቀጠና እንኳን አንድ ቢሆን፣ በሩዋንዳ ላይ አቋም ቢወስድ፣ ከዛ ከምታገኘው ዶላርና ከጉርብትና እንድትመርጥ ብትደረግስ፣ ተጽዕኖ ቢፈጠርሳ? ሩዋንዳ ትልቅ ሀገር አይደለችም። የሩዋንዳ መንግስት ነውሩ በክብሩ ከሆነ ጎረቤት ሀገራትስ ምንድን ነው የሚሰሩት? በምንድን ነው የሚለዩት? ይህን እነሱም ፈልገዋል ማለት ነው። ምንድነው የኢትዮጵያ መንግስት ተቋም በዚህ ነገር ላይ? የኬንያ መንግስት ተቋም ምንድነው በዚህ ነገር ላይ? የጅቡቲ መንግስት ተቋም፣ የሶማሌ መንግስት ተቋም ምንድነው በዚህ ነገር ላይ? መቼም የእኛ ዜጎች ናቸው ተመልሰው ሩዋንዳ የሚመጡት። ዋጋ ከፍለው ከሞት ጋር ግብግብ ፈጥረው ይሄዱ ናቸው። በምንም ምክንያት ይሄዱ ሰው ናቸው። የብሪታንያ የፍትህ ስርዓት ለሰው ልጅ ክብር የቆመውን ያክል እንኳን፣ ዘረኞቹ የቆሙለትን ያክል እንኳን ለገዛ ዜጎቿ የማትቆም continent ለምንድን ነው የሆነችው አፍሪካ? ለምንድን ነው ከ50 ምናምን ሀገራት አንድ ሀገር ብቻውን የምትናገረው? ለምንድን ነው ማንታገለው የራሳችን ትግል? በጣም ሁሌም ሁሌም የሚጨንቀኝ ምናልባትም የአፍሪካችንን ትንሣኤ በጣም ረዥም የሚያደርግ በልጄ ዘመን ይሳካ ይሁን፣ በልጅ ልጄ ዘመን ይሳካ ይሁን፣ እኔ አየው ይሁን አይመስለኝም። እኔ እስቲ የአፍሪካን continent እና ሌላን continent እናነጻጽር። እኔ የዚህንን ነገር ምናልባትም እንደ መንግስት ብቻ ከመውቀስ ይልቅ እንደ ዜጎችም እኛስ በየሀገራችን የቤት ስራችንን ጨርሰን ስላልሆነን ነው። የኢትዮጵያ መንግስት በእንደዚህ አይነት issue ዎች ላይ bold ያልሆነው የውስጥ ስራ ሰርቶ ስላልጨረሰ ነው። እንደ ሀገር አንድ ማሰብ ስላቃተን ይሁን ስለ አፍሪካ ማውራት ያቃተን? ኬንያ ውስጥ ያለው ችግር እንደ የውስጥ የቤት ስራ ሰርተው ስላልጨረሱ ይሁን ስለ ቀጠና የማያወሩት? ጅቡቲስ ምን ገጥሟት ይሆን? ሶማሌስ አገረ መንግስቱን ማጽናት ስላቃታቸው ይሁን? ከውስጥ የቤት ስራ ችግራችን አልወጣንም ማለት ነው። ቶሎ የማንወጣ ከሆነ አገራችንን እንጎዳለን፣ at the same time ቀጠናችንን እንጎዳለን። በዚህ ነገር ላይ ኤርትራ የወሰደችው አቋም ትክክልና ወርቃማ ቢሆንም ምንም ለውጥ አላመጣም፣ ብቻዋን ስለሆነች። ኢትዮጵያ ብትደመር፣ ጅቡቲ ብትደመር፣ ኬንያ ብትደመር፣ ሱዳን፣ ሶማሊያ ብትደመሩ ግን ለውጥ ያመጣል። ያን በዛ ለውጥ ላይ ለመደመር በዛ ሰልፍ ላይ ተሰልፎ ነፃ ተጽዕኖ ለማሳደር የቤት ስራችንን እንጨርስ መጀመሪያ። እሱ ነው I think አስቸጋሪ ይመስለኝ። እናንተ ምን ይመስላችኋል? እስቲ የሚሰማችሁን ከስር ጻፉ። እኔ የአፍሪካን ትግል አንድ ሀገር የምታገልበት ዘመን ሊበቃ ይገባል። አንደኛ ብዙ ሸክም ነው የሚሆነው፣ ሁለተኛ ውጤት አያመጣም። ቢያመጣም ረዥም ጊዜ ወስዶ ነው። ቶሎ መለወጥ ካለብን፣ ቶሎ ማደግ ካለብን፣ ቶሎ መበልጸግ ካለብን፣ የሰውነታችን ክብር መጠበቅ ካለበት፣ ሰው መሆናችን መታወቅ ካለበት መጀመሪያ ከራሳችን ጋር እንታረቅ፣ ከጎረቤታችን ጋር እንታረቅ፣ አንድ እንሁን። የትኛውም ቦታ የሚጨቆን አፍሪካዊ የሁላችንም ጭቆና እንደሆነ እናስብ። የትኛውም ቦታ የሚበደል ጥቁር የኛ በደል እንደሆነ እናስብ። በዚህ አጋጣሚ ኤርትራ ላሳየችው አቋም ለማድነቅ እወዳለሁ። ብዙ ብዙ የቀጠናው አገራት መሪዎችም ይህን እንዲከተሉ ማሳሰብ እፈልጋለሁ። ተስፋ አደርጋለሁ ወደፊት የሚቀጥለው ትውልድ ተባብሮ የሚሰራ፣ የራሱን ዜጎች መብት የሚያስከብር፣ እጅግ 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 መሰረታዊ የሆነውን የዳቦ ጉዳይ ፈቶ የክብር ጉዳይ ላይ የሚሰራ ትውልድ እንደሚመጣ ተስፋ አደርጋለሁ። ለዛሬ ያዘጋጀሁት አጭር ፕሮግራም ይህን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። ሀሳባችሁን ከስር ግለጹ። Share፣ subscribe በማድረግ ደግሞ የመሀል ሚዲያ ቤተሰብ ሁኑ እላለሁ። አመሰግናለሁ።